ስነ ስርዓትሽን ያዢ።
ጣትሽን አትቀስሪብኝ።
ስነ ስርዓትሽን ያዢ።
አይ ዝም በይ፣ ምን ልታመጪ ነው? የምን መስመር? የምን መስመር? ኧረ እባክሽ!
እስከ Silent ሆኜ በተረጋጋ መንፈስ ላወራሽ ሞክሬያለሁ።
መስመር የቱ ነው?
ለምን አትረጋጊም?
በቃ እሺ ተወኝ። ለምን ደግሞ አትተወኝ እንዴ? ለምን ደግሞ ትቀጥጣለህ?
ታያትና
ወዬ ወዬው ሰውዬው በብዙ ሴት የታየው፣ አቤት አቤት አቤት! እንዴ እኔ እኮ አሁን ቆይ፣ አረ ምንድን ነው የሚባለው? አሁን እንደዚህ ሁሉም በቃ በቤቱ ጉዳይ ማንም እንዲመጣበት አይፈልግም።
ወደሽ ትወጪ እንዴት እንደምትወጪ ማሳይሻለሁ።
እስኪ ምን አድርገሽ እንደምታወጪ እስቲ እናያለን።
አስወጣልኝ።
ለምን ነው የምትወጣው? ምን አደረገችሽ?
እንዴ እሱ ጋበዘኝ።
አስወጣልኝ።
ምን
እሱ ውጪ ካለኝ እወጣለሁ። እንግዲህ
አስወጣልኝ።
ምን አደረገችሽ? እቺ ልጅ ምን አደረገች?
በቃ እዚህ መሆን የለባትም። መብቷ አይደለም። አያገባትም እዚህ መገኘታችን።
እኔ ያለሁኝ እኔ ፍቅር አርፈሽ ነይ ቁጭ።
አስወጣልኝ።
አትገፍትሪኝ፣ አትገፍትሪኝ፣ አትገፍ
ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ዛሬም ተመልሰን መጥተናል። እንደተለመደው በቪዲዮዎቹ ላይ ሀሳብ አስተያየት እየሰጠን አብረን ቆይታ እናደርጋለን።
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር አቅም
አትገፈትሪው። ማነሽ?
ፍቅር
ልቀቀኝ፣ ልቀቀኝ። ማነሽ?
በሁለት ቀን መጥተሽ እዚህ ቤት ውስጥ የመናገር
ዝም በይ፣ ተረጋጊ። አንቺ መረጋጋት አንቺ ምን
ምንድን ነው የሚያደርጋት? አንቺ ዝም በይ።
ተረጋጊ። አንቺ ዝም በያት፣ እሷን ዝም በያት።
የሰው ልክ አታውቂም።
በቃ ነይ ቁጭ በይ እዚህ ጋር፣ ቁጭ በይ እዚህ ጋር፣ ቁጭ በይ እዚህ ጋር። አንቺ ምን እየሆንሽ ነው ያለሽው?
በሁለት ቀን መታ እኔን
አንቺ ራስሽ በሁለት ቀን ነው የመጣሽው።
አሁን አሁንስ እንደው ሩታ ራሱ በጣም እያሳዘነች ነው። እንደው ከስንቱ ተጣልታ ልትገፋው ነው ይሄን ያክል። እንደው ካናዳ እንዳለችው ብትሄድ እኮ ይሻላት ነበር። ይሄን ያክል ከመጨቃጨቅ ካልፈለገች አልፈለገችም ነው።
እኔ መናገር መብት የለሽም። ለምን 10 ዘመን አንተ
አንድ ነገር ልንገርህ፣ አንድ ነገር ለአንተ ልንገርህ፣ እሷ maybe ውሽማ ልትሆን ትችላለች። እኔ ግን ሚስት ነኝ። ሚስት እስከሆንኩኝ ድረስ የፈለኩትን ነገር የማድረግ እሰይ አልፈልገውም፣
መብት አለሽ ወይ?
ዝም በያት።
አልፈልገውም። ስትፈልግ ይዘሽ ሂጂ ሂጂ።
በቃ ስለዚህ ውሽማ ልትይኝ የኔና የሱ ነገር ሳታውቂ ዝም ብለሽ አፍሽ እንዳመጣልሽ አታውሪ።
ኦ የዛሬው በጣም ከባድ ነው። ለውሳኔ ራሱ በጣም የሚከብድ ነገር ነው ያለው። ያው ሁለቱም እውነት አላቸው። ማንን መደገፍ እንዳለብን ራሱ እኔ እንጃ።
እዚህ ከምትልከሰከሽ ሂጂ።
አስቢለት አንቺ። ልቀቂኝ አብርሃም፣ አብርሃም ልቀቂኝ።
ለኔ ብለሽ ተረጋጊ። እሺ፣ ለኔ ብለሽ ተረጋጊ። ለኔ ብለሽ
አትደፍረኝ፣ አንተ ነህ የምታስደፍረኝ።
እኔ ቤት መጥተሽ መልከስከሳችን ሂጂና የፈለግሽበት ተልከስከሽ። ገባሽ?
ለኔ ብለሽ ተረጋጊ። ፍቅር እኮ ለኔ ብለሽ
እየሰማሃት ነው? እየሰማሃት ነው አይደል?
ብለሽ አይሴ እዛው ሄደሽ ተልከስከሺ።
ፍቅር ተረጋጊ።
ነበር ሲልከሰከስ የነበረ 3 ሳምንት ሙሉ እ? አንዴ የሆነ አፓርትመንት እያልሽ፣ አንዴ የሆነ ቦታ እያልሽ።
እንዴ ፍቅር ደግሞ ደህና ቆይተን ምን ነው እኔ እንደዚህ አይነት force ትጠቀሚያለሽ እንዴ? እንደዚህ አይነት power አለሽ? አሁን ቢለቅሽ ምን ልታደርጊ? ልትደባደቢ? ኧረ አይነፋም። ከአንቺ ጋር የሚሄድ አይነት አይደለም ይሄ character። ታይ ታይ።
እኔ ፍቅርማ ታውቂኛለሽ፣ ቤቴ በኩራት ቂቅ የኖርኩኝ ነኝ። እሺ ልቀቀኝ በእናትህ።
ፍቅር ተያት በቃ።
በዚህ ምሽት ምን ልታረጊ መጣሽ? እስቲ
ተጋብዤ፣ በክብር ተጋብዤ።
አንድ ነገር ልንገርሽ።
ለምሳ ተጋብዤ ገባሽ?
ኧረ ምሳ በምሽት ሆነ እንዴ?
ፍቅር
በእናትህ ልቀቀኝ። ከአሁን በኋላ ስለ እኔ እንዲች ብለሽ አፍሽን ሞልተሽ ብትናገሪ እኔን አያርገኝ። ፍቅሯን ፍቅርታን ብትይኝ እኔን አያርገኝ። ገባሽ?
ፍቅር ነው በቃ ዝም በይ።
ጨረሽ?
እንደ አጠቃላይ ሲጀምር ፍቅር ያሸንፋል። እንደዚህ ከሆነ character ኣቸው እመኑኝ የፍቅር አድናቂ ግልብጥ ብሎ ወደ ሩታ ነው የሚሄድ። ምክንያቱም ሰው በፍቅር ሲሆን ነው እንጂ እንደዚህ ጸብ ምናምን ነገር አይወድም። አይቼዋለሁ audience ኡ ምን አይነት አመለካከት እንዳለው።
እኔና አንቺ ግን አልጨረስንም። እሺ አልጨረስንም።
እሺ አንተ ቆይ፣ በክብር ውጪልኝ።
አንቺ ውጪልኝ ስላልሽኝ ሳይሆን አይምሮዬ ስለፈቀደልኝ ነው። ገባሽ? ይኸውልህ አብርሽ፣ አሁን የምታዳምጠኝ የምትሰማኝ ከሆነ ማለት ነው አሁን ወደ እኔ ጋር እንሂድ። ሲቀጥል እራታችንን በልተን እኔ ጋር ታድራለህ።
ቤት አላት።
ና ተነስ።
እኔ እኮ የሚገርመኝ የሩታ ነገር ነው። በቃ ታረቂ እምቢ፣ ወይ ተስማምተሽ ኑሪ፣ ወይ ለእሷ ፈቅደሽ ኑሪ እምቢ። ምንድን ነው የሚሻልሽ ነው?
ግን ማለት by the way ከመግፋት መገፋት ይሻላል። አብርሽ ይሄንን ትተህ እንሂድ።
በእናትሽ እኔ
አንቺ እኮ አሁን ሄደን እንድንተወላ ነው የምፈልጊው? እራት አበይን
እያረፈች ትብላው፣ ምንም አይጭነቅም። በቃ ተው፣ እልህ አያዝክ። በቃ መገፋት አሪፍ ነው። አንዳንዴ ገፊ ያለመሆን ጥሩ ነው። ተነስ።
Yeah, በቃ በቃ ኑ ውጡ።
በሩ ስለከፈሽን እናመሰግናለን። ሌላ ኃላፊ ነገር እንዳታወሪ። ና አብርሽ ተነስ።
Wow! አሁን ፍቅር በቃ ይሄ ትክክለኛ አንቺ character ይሄ ነው። በቃ ይሄን እኮ ነው የምልሽ። ሲጀመር የቅድሙ ያንቺ አልነበረም። በቃ እንደዚህ ስትሆኝ ነው በደንብ የሚያምርብሽ።
ይሄንን ጉድሽን ደግሞ ደውዬ አሳውቅልሻለሁ። አሁን ውጪ።
ለማን ነው የምታሳውቂልኝ?
ለምን አሳውቅልሽ? ውጪልኝ።
ሩታ ተይ፣ ስነ ስርዓትሽን አትፈታተኝ። ሩታ አትፈታተኝ።
ለምን አልገፈተሩኝም ነው? ለምን አልገፈ አሁን ሌላ ነገር ቢፈጠር ማለት ነው ለሁለት መተው ደበደቡኝ የሆነ ነገር። ስለዚህ ምንም አትሰንዝር። ለእኔ ካለክ በቃ ለእኔ ቦታ ካለክ
በቃ ተውላት። ምን አባቱ ደግሞ ለቤቱ ነው። ፍቅር ካለ ዘጠኝ ቂጣ ለሁለት ሰው ይበቃል ሲጀመር ማለት ነው። ዘጠኝ ቂጣ ለሁለት ሰው የምሬ ነው የምላችሁ። እና ዋናው ፍቅሩ ነው፣ ቤት አይደለም። በቃ ተውላት እና የራሳችሁን ኑሮ ኑሩ። ለምን በደሳሳ ጎጆ አትኖሩ? ዋናው ፍቅሩ ነው።
እዛው ጋር ሁኚ በቃ።
አንቺን ፈርቼ እንዳልሆነ ማወቅ አለብሽ።
እስቲ በቃ ይቺ ልጅ ልታብድ ነው። ተዋት፣ ተዋት፣ ተው፣ ተው፣ ተው።
አንቺን ፈርቼ እንዳልሆነ በቃ
ነው ማስኬደው። እሷ ሌላ ነገር እየተናገረች ነው። እኔ ደግሞ የሆነ ስሜት ውስጥ ስሆን የሆነ ነገር ካረግናት ለሁለት መጥተው ደበደቡኝ ወይ የሆነ ነገር አረጉኝ ነው። ስለዚህ አሁን እኔ ስገፈታተረኝ ምን ብያለሁ? ምንም አላልኩም። ስለዚህ አሁን እኔ እናንተ በሰላም ወደዛ እንሂድ። ስለ እሷ ሌላ ጊዜ እንትን እንላለን።
ይሁን እንግዲህ ምን ይደረጋል። ደግሞ ከጽጌ ጋር በምን አይነት ሁኔታ ልትነጋገሩበት እንደሆነ ባላውቅም እሷም ባለ ንብረተኝ ስትል ነበር በትናንትናው ቪዲዮ። እኔ እንጃ ወደፊት እንግዲህ ምን እንደሚጠብቃችሁ።
አንቺ ነሽ እያስደፈርሽኝ ያለሽ።
ምንድን ነው? ምንድን ነው? እኔ እኮ ነኝ እንደውም እንደዚህ ማለት የነበረብኝ። ዝም ብያለሁ እስካሁን። እግዚአብሔርን አንተ ተመልሰህ ወደ ኋላ አትመለስ። ለምንድን ነው የምትመለሰው?
ፍቅር፣ እኔ ቤት ትቼ መሄድ አልፈልግም።
በቃ እሺ፣ እኔ ደግሞ እዚህ አልቆይም። ብቻ የምትገባ ከሆነ መግባት ትችላለህ። ግን አይ ይህን mood መርሳት ትፈልጋለህ፣ ከዚህ ስሜት መውጣት ትፈልጋለህ ካልክ ና እኔ ጋር እንሂድ።
ያሰኛል አብርሽ በቁም እያለህ ካልወረስኩ እያሉ ሲበዙብህ ምን ይደረጋል? መቼም ቤቱ ሲክራይ ነው የሚሆን፣ እንደው የገባው ቲቪ ወንበሩ ምናምን ነው እንጂ የሚሆን እና ያሰኛል። እንግዲህ ቤትን ጥያለ ደስ ይላል። ጥሩ idea ነው።
እኔ ጋር እራት በልተህ አርፈህ አድረህ ነገ ጠዋት ቁርስ በልተህ ተረጋግተህ ትመጣለህ። አብርሃም ስማኝ በእናትህ፣ አሁን እኔም ተናድጃለሁ፣ አንተም ተው በእናትህ ካታድክመኝ። እኔ እናንተ እንዴት ነው በቃ መጀመሪያ ቪዲዮን ስንጀምር የጀመርንበት mood በቃ እንደዛ ነው መሆን ያለብን። ና እኔ ጋር አሪፍ ሌላ በቃ እንትን mood ኣችንን የምንቀይርበት እንትን ይኖራል።
ለዛሬ የነበረ ቪዲዮ ይመስል ነበር። ቀጣይ ባሪፍ አሪፍ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ይመቻችሁ። መልካም አዳር፣ መልካም ሌሊት፣ ሰናይ ጊዜ። Peace.